الحمد لله رب العالمين، الصلاة والسلام على أشرف الأنبياء وسيد المرسلين نبينا محمد وعلى آله وأصحابه أجمعين، أما بعد. اللهم وفقنا في القول والعمل وجنبنا الخطأ والنسيان والزلل እያልኩኝ ውድ ወንድሜ እህቶቼ ግሩፓችን ላይ ያው ብዙ ጥያቄዎች አሉ። ለእነኚህ ጥያቄዎች መልስ ለመስጠት ኢንሻአላህ ሞክራለሁኝ። አላህ ያግዘኝ ይወፍቀኝ እያልኩኝ አንድ ወንድም ወይ እህታችን ጥያቄው ላይ እንደዚህ ትላለች ወይ ይላል። አንድ ሴት እባሏ ላይ ፍቅር የለበትም እና በተናገሩት ሰዓት ፍቺ በተደጋጋሚ ትጠይቃለች። ግን እሱ ይወዳታል፣ አልፈታትም እና ሁሌ ፍቺ የሚል ቃል ስታቀርብ ኒካሁ ይጎዳል የሚል ቃል ሰማሁ። እንዴት ነው ኒካሁ የሚጎዳው? አንድ ሴት ለባሏ ፍተኝ ፍተኝ 100 ጊዜም 30 ብትል ኒካህ አይወርድም። አልተፈተችም፣ አትፈታም በይሄ ማለት ነው። እሱ ግን እፈትሻለሁ በማለትም አትፈታም። እፈትሻለሁ በማለትም አትፈታም። ፈትቼሻለሁ በማለት ብቻ ነው። ፈታውሽ፣ ፈትቼሻለሁ እና ይህን የመሳሰለ እንጂ ይሄን በማለቷ በመለመኗ በመፈለጓ ኒካህ አይጎዳም፣ አይነካም። ለእህታችን ግን ምክር፣ ይሄ ህይወት ትንሽ ዘመን ናት፣ ስቃይ አያስፈልግም። ይህን ቃል መደጋገም አስፈላጊ አይደለም። የሰው ልብ ይቆስላል፣ ይደክማል። አንድ ቀን ደክሞ ሰለችቶ ፈትቼሻለሁ ማለት አይቀርም። አላሁ አለም። ስለዚህ እባልሽ ነው፣ ባለቤትሽ ነው ወይ የልጆችሽ አባት ነው፣ ክብር ይገባዋል። ና ማትስማሙ ከሆነ በሽማግሌ አባቱ፣ ወንድሙ፣ ጓደኞቹ የሚያከብሩ ወደ እነሱ ተጠግተሽ መፍትሄውን መፈለግ። ፍቺ የሆነው መፍትሄ ምንድን ነው? ምኑ ነው ደስ ያላለሽ? ያ ነገር ይስተካከላል። ለዛው የሚወድሽ ከሆነ ማለት እንደተባለ ጥያቄው ላይ እንዳለ ለዛው የሚወድሽ ከሆነ። የዘንድሮ ባሎችና ሚስቶችም ብዙም አይዋደዱ ሰዎች ናቸው አብዛኛው፣ ኢላ መን ረሂመሁላህ። ባል ሆኖ የሚወድሽ ካገኘሽ አርፈሽ ህይወትሽን ቀጥይ። ማትወጂው ነገራቶች ይኖራሉ፣ ከስራው ወይ ከጸባዩ ወይ ከምኑ። የሰው ልጅ መቼም ተሞልቶ የሚገኝ ሰው የለም፣ ጎደሎ ነን። ደካማ ጎን ይኖረናል፣ ወንድም ሴትም። ሁሉም የተሟላ እንፈልጋለን ካል ብቻ እንቀራለን ማለት ነው። ሁለተኛ ደግሞ ሌላ ፍቅር መስሎሽ ወይም የምትወጂው መስሎ አሁን ህይወትሽን የሚበጥብጥ ነገር ካለ እሱም ከተጋባው ያው ነው ያው ነው። ሙሉ በሙሉ የምትወጂ ነገር አለ። ሁሉም ሰው ድካም ጎን ይኖረዋልና።
ሌላ ጥያቄ፣ ስራ ጨርሼ ቁጭ ባልኩ ጊዜ አጋጣሚ የሰላት ሰዓት ደርሶ ሊሰግድ እያሰብኩ ቁጭ ባልኩበት የሴትየዋን ድምፅ ወይም ወደኔ እየመጣች ከሆነ ቶሎ ብዬ ሰላት ላይ እቆማለሁ፣ ቁጭ ብዬ እንዳታየኝ ብዬ። ይሄ ሰላት እንዴት ይታያል? ሰላቱ ደርሷል። ለሰላት ነው የገባሽው። አንዳንድ ነገሮች ለማስተካከል እየተዘጋጀሽ ነው። ስለዚህ በሷ ድምፅ ወይ በራመዷ እንዳትጠራኝ ወይ እንዳትልከኝ ከሰላት፣ እሷ ድምፅ ወይ በራመዷ እንዳትጠራኝ ወይ እንዳትልከኝ ከሰላቴ አጉል ይሆናለሁ ብለሽ ወደ ሰላት ብትገቢ በሰላት ንያ ሰላቱ ትክክል ነው። ሰላቱ ትክክል ነው። ግን እንደዚሁ ዝም ብሎ እሷንን ለማሳየት ማሻአላህ እቺማ ሰራተኛ በጣም ዒባዳ ታበዛለች ትለኝና ከዛ ያው የሆነ የተወሰኑት ነገሮች እሷን ለማታለል ከሆነ ያ ጊዜ ስራሽ ሰላትሽ ሪያ ስሙኝ እዩኝ የሚባል ነገር ይገባበታል። ይሄ ስራን የሚያበላሽ ነገር ነው። ና ግን ከጥያቄው የተረዳሁት ምንድን ነው? ከሰላቴ አጉል አታርገኝና ወይ እንዳትልከኝ በማለት ነው እንጂ ያው ትስመኝ ታየኝ በማለት አይደለም። ና ሌላው ጥያቄ፣ አንድ ሰው መኪና ገዝቶ መንዳት ቢፈልግ የመኪና መንዳት መሾፈር ልምድ ካለው መንጃ ፍቃድ ገዝቶ ቢጠቀም መታለል ይሆንበታል? ማለት ተምሮ ሳይሆን ገዝቶ ቢጠቀም ለሱ ይገባዋል ወይ? ጥያቄው ውስጥ ተቃራኒ ነገሮች አሉ። አንደኛ መንጃ ፍቃድ የለውም እንጂ ልምድ አለው። ልምድ ካለ በልምዱ በመሾፈር ችግር የለውም፣ ልምድ እስካለ ድረስ። ግን ይሄ ልምዱ ህጋዊ ያልሆነ እንደዚሁ በውጭ የለመደው ነገር ነው። ህጋዊ ቢሆንማ መንጃ ፍቃድ ይሰጣል። ስለዚህ በውጭ የለመደ ሰው መኪና መሾፈር ችግር የለውም፣ ችግር የለውም። ከተያዘ ግን ያው ሙኻለፋ የሚባል ወይ ይሰጣል፣ ቅጣቱ ያገኛል ማለት ነው። ቅጣቱ ያገኛል። ለምጃለሁ ብሎ ቢያወራ ውሸት አይደለም፣ ለምደዋል። እንደ ጥያቄው ከሆነ ለምደዋል። ግን መንጃ ፍቃድ መግዛትስ የሚገዛበት ቦታ ካለ፣ የሚገዛበት በትክክል የሚገዛበት ቦታ ካለ፣ ያ የሚገዛ መንግስት የሚያውቅ ነገር ከሆነ ችግር የለውም። በሌብነት እንደዚሁ ዘውሮ ውሸት የሆነው መንጃ ፍቃድ ይሄ መታለል ነው። ና መታለል ነው። ሌላ ጥያቄ፣ አንድ ሰው ቁርአን ሲያከትም group ከፍቶ ሙባረክ ና ይቻላል? ብታብራራልን። Group ከፍቶ ወይ ተከፍቶለት የሚያስደስተው ነገር እንኳን ደስ አለክ ማለት ያው ችግር የለውም፣ ችግር የለውም። ና የሚያስደስት ነገር ከሆነ ደስተኛ ሌሎቹን ለማካፈል እነሱ ሌሎቹም ዱዓ ያደርጉልኝ እስቲ ወንድም እህቶቼ ቁርአን አከተምኩኝ ዱዓ አድርጉልኝ በማለት ያው ችግር የለውም። ግን ቢቀር ይሻላል፣ ቢቀር ይሻላል። ለምን ብዙ ዑለማዎች ነው ያከተሙት፣ ብዙ ዑለማዎች ነው ሐዲስን ያፈዙት። ከነሱ የተከሰተ ነገር የለም። ችግር የለም ለምን ተባለ ከተባለ አንዳንዱ ዑለማዎች ኪታቡ ጽፎ አትሞ ሲያወጣ እንደዛ ያደረጉ አሉ። ከነኚህ ለምሳሌ ሐፊዝ ኢብን ሐጀር ረሕመቱላሂ ዐለይህ ኪታባቸውን ሲያጠናቅቁ ወይ ሲጨርሱ ጽፎ እንደዛ ያደረጉ። ሌላ ጥያቄ፣ አንዲት ሙስሊም ሴት አንድ ክርስቲያን ወንድ ሰልሞ ተጋቡ። ከዚያ ሲኖሩ ሲኖሩ አንድ ልጅ ወለዱ። ከዚያ እሷ ስደት መጣች። ስደትስ አመት 6 አመት ትደውላለች፣ ትጠይቃለች። በስደት ላይ ተራርቀው እየጠየቀችው ባሌ ብላ እየኖረች እያለ ከዚያም አንድ ቀን ባልሽ ወደ ሃይማኖቱ ተመልሶ ልጁም ወልደዋል አሏት። እሷም ይህን ስትሰማ መደወልን አቆመች እና የእሷ ኒካህ እንዴት ነው? አንደኛ መረጋጋት አለበት፣ መረጋጋት አለበት። በእውነት ወደ እምነቱ ወይ ወደ ክርስትናው ከተመለሰ ያ ጊዜ ኒካህዋ የለም ማለት ነው። ኒካህዋ የለም። ኒካህ የሚያፈርስ አንደኛው አንድ ሙስሊም ሆኖ ወደ ክርስትና ከተመለሰ الله أعلم بإيمانهن فإن علمتموهن مؤمنات فلا ترجعوهن إلى الكفار لا هن حل لهم ولا هم يحلون لهم። ሙስሊም ለካፍር፣ ካፍር ለሙስሊም አይ በቃም አይፈቀድም ማለት ነው። ያ ጊዜ በእውነት ክርስትና ከተነሳ ወይ ወደ ክርስትና ከተመለሰ ኒካሁ የለም። እንደዛው ሆኖ ለምሳሌ የተወሰነ ጊዜ 1-2 ዓመት የተወሰነ 1 4 ወር 5 ወር ወደ ክርስትና ተመለሰ። ከዛ ሴትየዋ ቁጭ ብላ እሱን ለመጠበቅ ሳይሆን እንደዚሁ ባል አላገኘችም ወይ ማግባት አልፈለገችም። ከዛ እሱ ነድሞ ወደ እስልምና ተመለሰ። እስልምና ተመለሰ ማለት ነው። ያ ጊዜ ያው ሚስቱ ናት። ይህ የሚገልጸው ምንድን ነው? የነቢዩ ዓለይሂ ሰላቱ ወሰላም ልጅ ዘይነብ የምትባል ባሏ ካፍር ሆኖ ነው የቆረረው። እሷ ሙስሊም ናት። ተለያዩ በይሄ ምክንያት። ከዛ ቆይቶ በኋላ ሰልሞ ሚስቱ ናት ማለት ነው። ሌላ ጥያቄ፣ ለሐጅ ሐጅ ለማድረግ ሕግና ደንብ አለው ብለናል። ባሳለፍነው ደርሳችን ከሕግ እና ደንብ ብሉግ መድረስ አለበት ብለናል። እና ከቤተሰቡ ቢያደርግ ሐጁ ትክክል ነው ብለናል። የኔ ጥያቄው ብሉግ ከደረሰ በኋላ በእድሜው አንድ ጊዜ ግዴታ ይሆንበታል ሐጁ። በፊት ሕፃን ሆኖ ያደረገው ሐጅ ይሆነዋል ወይስ መልሶ ማድረግ አለበት? ንብረት ካለ መልሶ ማድረግ አለበት። ያ አጅር አለው። በህፃንነት ያደረገው ለሁል ሐጅ ወለኪል አጅሩ ነው ያለው ነቢዩ ዓለይሂ ሰላቱ ወሰላም። ግን ከደረሰ ብሎ ከደረሰ በኋላ ንብረት ካለ ሐጅ ልእስላም ማድረግ አለበት መልሶ። እሱም እንደዛው ባሪያው መልሶ ሐጅ ማድረግ አለባቸው ብለናል። ሌላ ጥያቄ፣ አንዲት ሴት ኒካህ ለማሰር ፈልጋ አባቷ ሞተዋል። እናም ማን ነው ወልይ አምር መሆን ያለበት? ወንድሙ አላት፣ ግን በአባት ብቻ ነው። ወንድሟቸው እና ናቸው ወንድማሞች ናቸው ወይስ ወንድሟ ናቸው ወይስ አጎቷ ናቸው?
መሆን የሚችለው? አጎቷስ ከሆነ የእናቷ ወንድም ወይስ የአባቷ ነው የሚችለው? አብራራልን። አባት ከሌለ አያቷ ነው ኒካህ የሚያስር። አግብታ ከተፈተች ልጅ ካለች ከአባቷ በኋላ ቀድሞ ልጇ ነው ኒካህ የሚያደርጋት። ልጅ ከሌለ ከአባት በኋላ አያቷ ነው። አያት ከሌለ ወንድሟ ነው። ወንድም ስንል ሶስት ወንድም ናቸው። በአባት እናት፣ በአባት ብቻ፣ በእናት ብቻ። ከነኚህ ቅድሚያው በአባት እናት ወንድም ሸቂቅ ይባላል። በእናት አባት ከሌለ አባት እሱ ነው የሚያስረው። አጎቶቹ ከሆነ ወንድም ከሌለ አጎት የሚያስር ከሆነ የእናት ወንድም አይደለም፣ የአባት ወንድም ነው። የእናት ወንድም ማሰር አይችልም። ሌላው ጥያቄ በሀገራችን ኒካህ ሲታሰር ባል ለሚስት ቤተሰብ፣ ለአክስት፣ ለአጎት ወዘተ ብር መስጠት አለበት። እናም ለነሱ ከሰጣ የሴትዮዋ መህር እንደሰጣ ነው የሚቆጠረው። ለነሱ መስጠቱ ግዴታ ነው? አንድ ከሸሪዓ አንጻር እንዴት ይታያል? ግዴታ ነው ለቤተሰቦቿ መስጠት? መህር መስጠት የሚገባው ሚስቱ አይደለችም ወይ? ለአባት፣ እናት፣ አክስት፣ ዘመድ፣ ወንድም ምናምን ለነሱ መስጠት በሸሪዓ ግዴታ አይደለም፣ ግዴታ አይደለም። በሸሪዓ ግዴታ የሆነው አንድ ነገር ብቻ ነው። እሱ ማህር የሚባል ነገር አለ። ማህሩ ደግሞ ለሴትየዋ ወይ ለኒካህ የሚታሰር ለሚስቱ ነው ማለት ነው። እሱም ስንት ነው? መጠን የለውም። እንደ ችሎታው ማድረግ ይችላል። 10,000 ብር፣ 20,000፣ 100,000፣ 30 የቻለው በ2 ብርም ይሆናል ቢያንስ ማለት የተሻለ ትንሽ ሲሆን ነው ማህሩ። ከዛ ልጅቷ ወይ ሚስቱ የእሷ ማህር ለቤተሰቧ ብትሰጥ ችግር የለው፣ ንብረቷ ነው፣ ሐቋ ነው። ለእሷ የተደረገ የፈለገችውና ለፈለገች መስጠት ትችላለች። ለአባቷ ለአጎቷ ሰጠች በፍላጎቷ፣ በግዴታ ሳይሆን፣ በግዴታ መቃማት ሳይሆን በፍላጎቷ መስጠት የፈለገችውን ለፈለገች መስጠት ትችላለች። ስለዚህ ባጭሩ አንድ ሰው ለአጎት፣ አክስት፣ አባት፣ ለዘመድ፣ ወንድም መስጠት ግዴታ አይደለም። በፍላጎቱ ከሰጣ ያው ሀዲያ ስጦታ እነሱንን ለመቅረብ እነሱን ዝምድናቸውን በመቀጠልና ለመቀጠል ከሰጣ በፍላጎቱ ችግር የለው። ግን ኒካህ በይሄ አለይሄ አይታሰርም የሚባል ነገር የለም። አንድ ሌላ ጥያቄ፣ በራሴ ስም ያወጣሁትን ሲም ካርድ ሴትየዋ ወስደችብኝ። እናም በድብቅ የ WiFi ን password ስለማውቀው ከስልኬ ከፍቼ እየተጠቀምኩኝ ነው። ሌብነት ይሆንብኛል ወይ ሳላስፈቅድ በመጠቀሜ? ሚጎዳት ነገር ከሆነ አዎ ሌብነት ነው። ሚጎዳት ስንል ለምሳሌ ከስራዋን የሚያበላሽ ነገር ከሆነ፣ እንደዛው አንቺ ከተጠቀምሽ ወይ አንተ ከተጠቀምክ ክፍያው የሚጨመርበት ነገር ከሆነ ሁለቱም በይሄ ሌባ ትሆናለህ ወይ ትሆናለሽ። አይ ይሄ ሁለቱም የለም፣ ሰዓቱ የተወሰነ ሰራተኛ ነሽ፣ የተወሰነ ሰዓት ነው የሚሰራው። ውል ላይ የተጻፈ ከ24 ሰዓት 8 ሰዓት ብቻ ነው መስራት ያለበት ሰራተኛ የሆናችሁ ሰዎች።
ይህን ሰዓት ሲያልቅ እነሱ ሰዓት አልቋል ብሎ ስለማያውቁ ይህን ውል ስለማያከብሩ ባገኘነው ሰዓት ተደብቀን ኸይር ብንሰራ ቁርአን፣ ሐዲስ፣ ፍቅህ ብንማር ችግር የለው። ይሄ በሰዓት ሌብነት አይደለም ማለት ነው። ንብረቷ ይሄ ንብረቷ ነው። ዋይፍ ብር ነው የሚከፍሉት። እኛ ስንጠቀም የሚጨመርበት ነገር ከሆነ ሐራም ነው። ማይጨመርበት ነገር ከሆነ ግን ችግር የለው፣ ችግር የለው። በምንም ተደርጎ ግን ቢያስፈቅድ የምትወደውን ሰው ልከን ያው ጥሩ ይሆናል። ሌላ ጥያቄ፣ ሴት ልጅ ሀይድ ላይ ስትሆን ቁርአንን በጓንት ማንካት ትችላለች? ሻፊዕያ መዝሀብ ላይ በዓላቂያ በኪስ በምናምን መያዝ ትችላለች ይላሉ። ና ግን ባትነካ ይሻላል። ላ የመሱሁ ኢላ አልሙጠሀሩን ላይ ዑለማዎች አንዳንድ ቁርአን ናችን ነው ያሉት አሉ። ባትነካ ይሻላል። ቅርአት ግን ትቀራለች ከጀዋሏ ካልተቻለ ያው ቁርአንን አንድ ነገር ላይ አርጋ ሳትነካ ና ቅራት ትችላለች። ሌላ ጥያቄ፣ አንዲት ሙሽሪት የሰርግ ዕለት በጣም ተውባለች እና ጸጉር የተሰራችው በውድ ዋጋ ነው። እናም ከግንኙነት በኋላ ሻወር ማውሰድ ግድ ነው። ነገር ግን ግድ ነው። ነገር ግን ጸጉሬ እንዳይበላሸኝ ብላ ጸጉሯን አለመታጠብ ትችላለች? አትችልም፣ አትችልም። የግድ ግንኙነት በኋላ ከ period በኋላ ሀይድ በኋላ ማለት ሀይድና ግንኙነት በኋላ ግዴታ ጸጉሩን መታጠብ አለባቸው። ና ግንኙነት ላይ ጸጉር መፍታት ግዴታ አይደለም፣ ግን ውሃው መንካት ግዴታ ነው። ና ሀይድ ላይ ግን የተሰራ ጸጉር ከሆነ ፈታ መታጠብ አለበት። ና ውበት ይሄ ያው ውበት በሸሪዓ ነው፣ በዲን ነው። ሙስሊም በዲኑ ነው ውበቱ። ሸሪዓውን በመተግበር ነው ውበቱ። ዲኑን በመክበር ነው ውበቱ። ና ሌላ ጥያቄ፣ አልኸቢር እና ከቢር ልዩነታቸው አላቸው በትርጉም ደረጃ? አዎ ልዩነት አላቸው። አልኸቢር ኸ ጂም አጠገብ ያለው ኸ አልኸቢር ካል አዋቂ ማለት ነው። ወላ ዩነቢኡከ ሚስሉ ኸቢር ነው ያለው አላህ ሱብሓነሁ ወተዓላ። እንደ አዋቂ የሚነግርህ የለም። አዋቂ ነው በደንብ ተንትኖ የሚነግርህ ማለት ነው። አዋቂ ይባላል። ከቢር ወይ አልከቢር ማለት ትልቅ ማለት ነው። ና ከቢር ማለት ካፍ ቃፍ አጠገብ ያለውን ካፍ ከሆነ ትልቅ ነገር ማለት ነው። ና ትርጉሙ እንደዛ ነው። ልዩነታቸውም ይሄ ነው። ሌላ ጥያቄ፣ አንዳንድ ሰዎች እናንተን ሀጁሪዎች እናም ኡስታዝ ሰፋ ያለ ማብራሪያ ብታደርግልን፣ ሀጁሪያዎች ማን ናቸው? ምንድን ናቸው? አንተን ከነሱ የሚያገናኛቸውስ ነገሮች አለ? ይሄ ብዙ ጊዜ አሳልፈናል። አንድ ሀጁሪዎች ማለት ሀጁሪ ሼክ ያህያ ብን ዓሊ ሀጁሪ ነው፣ የመኒ ናቸው። ከሼክ ሙቅብል ረሕመቱላሂ ዓለይህ ተክቶ ወይ የሼክ ሙቅብልን ቦታ የያዘው ዓሊም ነው። ዓሊም ዳዒም ነው። ብዙ ተማሪዎች ያሉ ዓሊም ናቸው። እኛ ከየመን የወጣ ነው 1428 ሂጅራ ላይ ነው ከዛ የወጣሁት። ከዛ በኋላ ብዙ ነገሮችን የተከሰቱት ዑለማዎች እንደሚሰማ ብዙ ነገር ነው። እኛ ማንም ሰው አህሉ ሱነት ወልጀማዓ የሆነ ሰው ዑለማን መወደስ የለብንም። ዑለማዎች ዑለማዎች ናቸው፣ ነቢያቶች አይደሉም። ይሳሰታሉ፣ ስህተት ውስጥ ይገባሉ፣ ያውቃሉ፣ የማያውቁትም ነገር ይኖራቸዋል፣ ስህተትም ውስጥ ይገባሉ። ማንኛውም ሆኖ ሼክ ያህያ አልሀጁሪ ይሁን ሼክ ረቢዕ ይሁን ሌሎቹ ዑለማዎቹም በእውቀት ሐቅን የወፈቁ ቃል እንቀበላለን። ስህተት የሆነው አሳብ፣ አራመድ፣ አካሄድ በአቅማችን ስህተታቸውን ከቻልን ማስተካከል፣ ካልቻልን ስህተት ብለን ማስቀመጥ እንችላለን፣ መቻል አለብን ማለት ነው። የግድ ስህተት እያየን ሼክ ረቢዕ እንደዚህ ነው፣ ሼክ ያህያ እንደዚህ ብለዋል፣ ከነሱ ቃል ማውጣት የለብንም ማለት ሀሳብም የለብንም። እነሱም እንኳን ሼክ ሙቅብል ይሁን ሼክ አልባኒ ይሁን ሼክ ያህያ ይሁን እኔንም ተከትሉኝ ቃልን ብቻ ተቀበሉ የሚል ካሉ ዑለማዎች አይደለም። በል ከነሱ የምንሰማውና የሰማነውና ያየነው ምንድን ነው? ሐቅ ብለህ ያሰብከውና መረጃውን የተረዳው ነገር ተቀበል። ካልተረዳ ግዴታ ተቅሊድ የሚባል ነገር አለ። በአረበኛ ቋንቋ ተቅሊድ ክልክል ነው። ሼኹና ረሕመቱላህ ሼክ ሙቅብል ብዙ ጊዜ لا يقلدني إلا ساقط ነው፣ እኔን ብቻ ቃሌን ብቻ ተቀብሎ የሚሄድ ሳቅጥ ወዳቂ የሆነ ሰው ብቻ ነው ይላል። ስለዚህ ማንኛውም ዓሊም እናከብረዋለን፣ መረጃ ያለውን ቃል እንቀበላለን፣ ናም እናከብረዋለን። ስህተት ያለውን ስህተቶችን ስህተት ብለን እናስቀምጣለን። ዑለማ አህል ሱና ወልጀማ እስከሆኑ ድረስ ማለት ነው። ይሄ ነው። ከዚህ በፊትም ብዙ ጊዜ አውርተናል። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም ወሰሊ ላሁመ ወሰልም ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እናም ኡስታዝ ሰፋ ያለ ማብራሪያ ብታደርግልን፣ ሐጁሪያዎች ማን ናቸው? ምንድን ናቸው? አንተን ከነሱ የሚያገናኛቸውስ ነገሮች አለ? ይሄ ብዙ ጊዜ አሳልፈናል። አንድ ሐጁሪዎች ማለት ሐጁሪ ሼክ ያህያ ብን ዓሊ ሐጁሪ ነው፣ የመኒ ናቸው። ከሼክ ሙቅብል ረሕመቱላሂ ዓለይህ ተክቶ ወይ የሼክ ሙቅብልን ቦታ የያዘው ዓሊም ነው። ዓሊም ዳኢም ነው። ብዙ ተማሪዎች ያሉ ዓሊም ናቸው። እኛ ከየመን የወጣ ነው 1428 ሂጅራ ላይ ነው ከዛ የወጣሁት። ከዛ በኋላ ብዙ ነገሮችን የተከሰቱት